ወረህመቱላህ ወበረከቱ። ሰላም ናችሁ ወይ አለሞቼ? እንዴት ናችሁ? እውነት አያቴ ምን ትል ነበር መሰላችሁ? ጓደኛ መስታወት ነው። እኔ ልሞትላችሁ፣ ጓደኛ መስታወት ነው። ትልቅ አባባል ነው። እኔ ዛሬ ግርም ድንቅ ያለኝ ነገር ልንገራችሁ። ወላሂ ላዚም በቃ የእኔ የማስባቸውን ነገሮች በሱ አንደበት ነው የሰማሁት። ይሄ ሰውዬ እኔ እከታተላለሁ እንጂ መቼም የማውቀው ወይም ግላዊ እንደዚህ በውስጥ ከማወራቸው ሰዎች አይደሉም። ሀሩን ሚዲያ ባለቤት ማለት ነው። ግን አልፎ አልፎ የሚለቃቸውን ነገሮች ይከታተላለሁ። ሀሩን ሚዲያ እውነት በአላህ share አድርጉልኝ፣ ይድረስ ለሀሩን ሚዲያ። በመጀመሪያ የተናገርካቸው ቃላቶች በጣም በቃ በህሊና የማስባቸውን ከዛሬ 3 ዓመት 4 ዓመት በፊት የማስባቸውን ነገሮች አሁን አሁን እንኳ ህልሜ እየቀጨጨ እየቀጨጨ እየቀጨጨብኝ ደግሞ አንድ ነገር ትኩረት ካጣ እየረሳኸው ትመጣለህ። አንድ ነገር በነገራችን ላይ ያንን ነገር ካተኮራችሁ ስለዛ ነገር ነው ሁልጊዜ የሚያስበው ማለት ነው። ግን ተቀባይነት ስታጡ እየተዋችሁት እየተዋችሁት ትሄዳላችሁ እና ያን ነገርም እየቀጨጨ እየቀጨጨ እየተረሳ ይሄዳል ማለት ነው። እና ትላንትና ነው ላ ከ3 ቀን በፊት ነው የተናገረው እና ሁሏንም ቪዲዮ እስከ መጨረሻ ተመልክቻታለሁኝ። የእኛም ችግር የወጣቶች ችግር እንደሆነ ገብቶኛል። ግን እዚህ ጋር እኔም የኔም ህልም ማለት ነው ስለ ህልሙ ነው ሲያወራ የነበረው እና ምን ያክል ትልቅ ነገር ሰንቆ እንደተነሳና ምን ያክል ደግሞ የእኛ አገር ሀበሾች የአሁኑ ትውልድ ምን ያክል ሌላ ቦታ እንደምንውልና ምን ያክል ለጥሩ ነገር ዝግጁ እንዳልሆነ ነው የሚያስረዳው ያን ቪዲዮ እና በትክክል ትክክል ነው። በነገራችን ላይ አንድ ነገር ልንገራችሁ። ወላሂ አንድ ሰው እንደው አጋጣሚ ዩቲዩብ ላይ ወይም በሆነ social media ላይ አንዳንድ ሰዎች ህልም ይዘው ነው የሚመጡት። ህልም በቃ ይሄ በዚህ ባረግ ወይ ለዲናቸው ወይ ለሀገራቸው ወይንም አንድ ሰው የራሳቸውን አመለካከት ሰውን ለመቀየር፣ ወጣቶችን፣ ህፃናትን ለመቀየር ብቻ በሆነ ነገር የሆነ መክሊት ይሰጡና ካላ ማለት ነው። ያንን ነገር ደግሞ ህልማቸውን የሆነ ሰው ላይ አስቀምጠው ማለፍና ጥሩ ነገር ሰርተው ማለፍ የሚፈልጉ ሰዎች ይመጣሉ ወደ ሚዲያ ማለት ነው። እና ብዙ ጊዜ እንደዚህ አይነት ሰዎች ህልማቸው ቀጭጮ የሚጠፉ አሉ። አንዳንድ ሰዎች ደግሞ በሁለት ነው የሚዲያ ፍላጎትን የሚገልጸው። በነገራችን ላይ አንዳንድ ሰዎች ደግሞ እከሌ አባባሉ ዩቲዩብ ትሰራለች፣ ብር አለው፣ እንደዚህ እንደዚህ አይነት ነገር ብሰራ ገንዘብ አገኛለሁ፣ ራሴን እለውጥበታለሁ ብሎ የሚመጣም አለ። በሁለት ደረጃ ነው የሚመደበው። ህልም ኑሮትና ያንን ነገር ለገንዘብ ሳይሆን ለህልሙ ባገኝም ባላገኝም ብቻ የኔን ሀሳብ ከሌላ ሰው ጋር አስቀምጬ፣ መቼም የሰው ልጅ ሆኖ ያልፋል፣ ሳልፍ የሆነ ነገር አድርጌ ልለፍ ብሎ ህልም ኑሮት የሚመጣ አለ። አንዱ ደግሞ ህይወቴን ልለውጥበትኝ ወይ በቃ ኑሮ እንደ ኑሮ እንደ ቢዝነስ ብሎ የሚመጣ ሰው አለ። እና በዚህ አጋጣሚ አሁን ሀሩን ሚዲያ ትልቅ ህልም ነው። ስለ ዲኑ ስለ ሁሉም ነገር ወጣቶችን ለመቀየር ያለው ህልም በእውነት በጣም አፈርኩ አፈርኩኝ በእውነት። በቃ እንዴት ይህን ያክል ህልም ያለው ሰው ተመልካች አጥቶ ውጡልኝ subscriber ኦች እስከ ማለት ደረጃ ይደርሳል። እውነት በጣም አፈርኩኝ። እናንተ ከዚህ ግባ የማይባል ቪዲዮ እኮ ብዙ ሰው ያየዋል። አላስፈላጊ prank፣ ወሬ፣ አሉሽ አሉሽ፣ መተማማት፣ እቃቃ መጫወት፣ መኮረኒ ሰራው፣ አቤታችን መኮረኒ ሰርተን እንደማናቅ ማለት ነው። ሽሮ ሰራው፣ እንደዚህ አደረግኩ ይታያል። በዛን አጋጣሚ አሁን የሆነ ህልም ይዘህ ትመጣና እንደዚህ አረጋለሁኝ፣ እንደዚህ ይሄን ባደርግ ይሄን ባደርግ ብለህ የሆነ ህልም ያለው ሰው ይመጣና ያን ነገር አይታይም፣ በዛ ነገር ስለተሸፈነ ማለት ነው። አንዳንዶች በቃ በቃ ወጥቻለሁኝ አይደለ፣ ይሄ ህልሜ አይሳካም አይደለ፣ ለምን በዚህ እኔም አልገባም፣ በቃ የሚሰማ የለም፣ እኔም prank አድርጌ ለምን ገንዘቤ ከወጣሁ አይቀር prank አድርጌ ገንዘቤ ላገኝ የሚል ሰውም አለ። አቅጣጫ ያስታን ህብረተሰቡ ማለት ነው።
ስለዚህ ቢያንስ እንደው እኛ ኢትዮጵያውያን አሁን ድጋሜ ነው የምናገረው። በነገራችን ላይ ከዚህ በፊት የአረብ ሀገር ዩቱበሮች እና የሀበሻ ዩቱበሮች ልዩነት ተናግሬያለሁ። አረቦች የሚጠቅም ነገር ያበረታታሉ። ለትውልዳቸው ለሆነ ነገር በቃ ለሀገራቸው የሆነ ነገር ቃላት፣ አንድ ቃላት ተጽዕኖ መፈጠር እየተናገረን ሰው ያበረታታሉ። እኛ ግን no፣ ይህ ነገር አንፈልግም። እከሌ ምን አለች፣ እከሌ ምን አለ፣ እከሌ ምን አለ እናበረታታለን። አሁን የእሱም view የምትታየውን የዩቲዩብ ምን ያክል ደግሞ ዩቲዩብ በነገራችን ላይ ሀሳብ idea ራሱ ማምጣት እነሱስ እንደውም ሰራተኛም ቀጥረው ብዙ ወጪ አውጥተው እንደዚህ ራሱ በሞባይል ራሱ ለመቀረጽ ብዙ የሚያደክም ነገር አለው ከኋላ ማለት ነው። ገብቷችኋል አይደለ? እንደዛ ሆኖስ ደግሞ ሳይታይ ሲቀር አሁን ከሊልዬም ብያችኋለሁ ከዚህ በፊት ከሊል በጣም በመጀመሪያ በአባይ በሰድና በጣም ሞራሉ ተነስቶ ነበር ሲሰራ የነበረው። ግን መጨረሻ ላይ የእናንተ አመለካከት እሱን ህልም እያቀጨጨ መጣ፣ አለመታየት ማለት ነው። ለምን ታዲያ ካላዩ ምን እሰራለሁኝ? አለቀ። እንደዚህ አይነት ሰዎችን እናጠፋለን። አሁን ትላንትና አሁን ሀሩን ሚዲያ የተናገረው እኔ ቤትም አንኳኩቷል። ገብቷችኋል አይደለም? አሁን ሀሩን ቢጠፋ፣ ሀሩን ሚዲያ ተዘጋ ማለት ብዙ ነገሮች፣ ብዙ የእስልምና ድን ብዙ እውቀት ያጣል። ወጣቱ እየጠፋ ይሄዳል የመጨረሻ። ገብቷችኋል አይደለም? ግን እሳ ይመጣሉ እዚህ ጋር የሆነ በቃ አጉል እንትን የሚያጫውታቸው ሰዎች አሉ። ሌላ ቦታ prank እያዩ ወለው ይመጡና አንቺ ለምን እንደዚህ ታደርጊያለሽ? ሀራም አሌኪ እንደዚህ ከመባባላችን በፊት ቢያንስ ከሚጠቅመው ቦታ እንዴት እንደምንውል ራሳችንን እንገምግም። እንደዚህ ከማለት ይልቅ እንደዚህ ማለት ስለሚቀል ማለት ነው። ትላንትና ወይም ትላንት ወደ ሀሩን ሚዲያ የተናገረው ትልቅ ትልቅ ነገር ወላሂ እኔ የሀሳቤን እንደ መስታወት ቁልጭ አድርጎ ነው ያወራልኝ። እኔ ማስባትም ማለት ነው። አሁን እኔ ለምሳሌ ሀቅ ኢንሻአላህ አላህ ያሳካልኛል። አሁን እኔ የአባይ ልጅ ሚዲያ ስመጣ ዩቲዩብ እንኳ ከፋፈት አልችልም ነበር መጀመሪያ ላይ። ግን ያለፍኩባቸው ነገሮች ቁጭት ስላልነበረብኝ ሂጄ ዩቲዩብ እንዴት እንደሚከፈት ተማርኩኝ። Still እስካሁን እኔ ለገንዘብ ብዬ አይደለም የምሰራው። እስካሁን ከዩቲዩብ 0 ሳንቲም አልተከፈልኩም። እይታ የለውማ። ግን ምንድን ነው ያን ነገር አሁን የአባይ ልጅ የሚለውን ብዙ ህልም ልክ እሱ ህልሙን ዘርዝሮ እንዳወራው እኔም ብዙ ህልም አለኝ። ቢያንስ የእኛ ልጆች የአባይ ልጆች ነነ፣ የአባይ አባይ የነሱ እንደሆነ ከሙዚቃ ውጭ ሆኖ ከቁጭት ውጭ ሆኖ የእኛ ጠቅሞ ሁሉም ትውልድ ደግሞ ስለ አባይ ሲጠየቅ ማውራት እንደሚችል እንደዛ ለማድረግ ብዙ ህልም አቅጄ ወጥቼ ነበረ። ግን ሳየው ምንም ምንም ትርጉም አልባ ነው። እንደዛ ደክመህ ሰርተህ እንደው አሁን አሁን ይሻላል እንጂ 100 ሰው እንኳን ማያየው ቪዲዮ አለ። በጣም መታየት ያለበት ቪዲዮ ማለት ነው። ገብቷችኋል አይደለም? ስለዚህ ብዙ ሰዎች ለህልም፣ ለጥሩ፣ ለሀገራቸው፣ ለዲናቸው በየሁሉም ሃይማኖት ራሱ ለሃይማኖታቸው ተቆርቆረው መጥተው ወጣቶችን መቀየር የሚፈልጉ ሰዎች አሉ። ግን ተመልካች የላቸው። ወጣቱ ሌላ ቦታ ላይ ነው። ስለዚህ ቢያንስ እኛ ማን ምን እየሰራሁ ነው፣ ምን እያየሁ ነው ብለን ራሳችንን እንጠይቅ። አንደኛ እኛ ነን አንደኛ ተጠቃሚ። እኛ ራሳችን ጥሩ ቦታ ላይ ብንውል እኛ ነን ተጠቃሚ። መጀመሪያ መጥፎ ቦታ ብንውልም መጀመሪያ መቼም መርዝ ብልቃጡን ነው በመጀመሪያ እኮ የያዘውን ነው እኮ የሚጨርሰው። ስለዚህ ቢያንስ ጥሩ ቦታ ላይ እንዋል። እኔ በዚህ አጋጣሚ ግን ለሀሩን ሚዲያ የምለው በጣም አመሰግናለሁ። ጀዛከላህ ኸይር ሽኩረን። እውነት በቃ በአንተ አንደበት የኔን ሀሳብ ነው ያወራክልኝ። በቃ እውነተኛ ወጣቶች፣ እንደው ወጣት ነኝ አይደለሁም አጁዛ ነኝ፣ ግን ወደ ራሳችን እንመለስ፣ ወደ ራሳችን እንመለስና ምን ያን ነገር ራስ እኮ መጥፎ የሚሰራ ሰው ዛሬ እኮ ለገንዘብ ተብሎ ብዙ prank ኦች እያየን ነው። ጭራሽ ትውልድ የሚያጠፋ ማለት ነው። ለገንዘብ ለምን የምታዩት ያንን ነዋ፣ የሚታየው ያንን ነዋ። ስለዚህ እንደዚህ አይነት መጥፎ ነገሮችን ካላበረታታን እነሱም ራሳቸው ቀጭጨው ይጠፋሉ። ጥሩ ነገር ይደምቃል። ጥሩ ነገር ደግሞ ለራስ ነው። ጥሩ ነገር ይከፍላል፣ መጥፎ ነገር ያስከፍላል። ስለዚህ ወደ ራሳችን እንመለስ። ወንድሜ ሀሩን በርታ።
አንድ ቀን ህልም ተስተካክሎ የምፈልግበት ደረጃ እንደምደርስ ባለሙሉ ተስፋ ነኝ። አላህ ያግዝሃል። ጀዛከላ ኸይር። ደህና ደሩልኝ። የአባይ ልጆች ነበርኩኝ። ጥሩ ነገር ራሳችንን እንገምግም ባይ ነኝ። ደህና ደሩ። ቻው።